የተመሳሳይ ወንጀል መብዛት ማህበረሰቡን እያስጨነቀው ነው። ከአባሎቻችን ጋር ሁነን ይህን ጉዳይ በፍጥነት መቋጨት አለብን።
የኔም ሀሳብ ይሄ ነው። አይገርማችሁ? ምን ጉድ ነው እዚች ሀገር ላይ የተበተነው? አረ ምን አይነት ክፉ መንፈስ ነው ወንጀለኛው እንዲበዛ ያደረገው?
የቅጣቱ ማነስ ይመስለኛል ለሌሎች መማሪያ መሆን እንዳይችል ያደረገው።
ምናልባት ልክ ነሽ። ለማንኛውም የዛሬ ስራችን ይህንን ጉዳይ የተመለከተ ነው።
እሺ፣ ታዛዥ ነኝ አለቃ።
ዛሬ የእገታና ጠለፋ case ነው ያለን።
ተቀብያለሁ።
ጸባይሽ እኮ ደሞዝ ሊደርስ አካባቢ ጄሪዬ።
ስራዬ ላይማ ታውቀኛለህ፣ ቀልድ አላውቅም። ጸሎቴም በጣም ብርቱ ስለነበረ ፈጣሪም የኑሮውን ቅኝት ቃኝቶ እኔን ከደሞዝ ቅጣት አዳነኝ። ተመስገን።
የዛሬን አይተሽ ብታመሰግኝ አይሻልም?
ምን አለበት እንደው አለቃ እንደ ሰው እንዳፍሽ ያደርግልሽ ብለህ ተስፋ እንኳን ብትሰጠኝ። እሺ ተስፋውን አትስጠኝ፣ ቢያንስ አድራሻውን ስጠኝ። በቃ ልውጣ።
እንዴ ምን ነካሽ? ኢንስፔክተር ጋር እንግባና ፍቃዷን እንቀበል።
ምን አለበት ኢንስፔክተር፣ ለምንድን ነው እኔ የፈለኩትን የምርመራ case መርጬ የማልይዘው? ጸባይሽ ግን በጣም ተቀይሯል። ስልጣን እንደዚህ ጓደኛ ያስክዳል ማለት ነው።
ኮንስታብል፣ እንደዛ አስቤ አይደለም ታውቂያለሽ። ያው ሴት ስለሆንሽ የተጠለፈችዋን ልጅ case ብትይዥ የበለጠ ስኬታማ ትሆኛለሽ ብዬ ስላሰብኩ ነው።
ልክ ነው ኢንስፔክተር።
እንዴ ቆይ የኑሮ ውድነቱ ነው እንደዚህ ቀልድ አላዋቂ ያደረጋችሁ? እኔ እየቀለድኩ ነው። ምን ጉድ ነው?
ጥሩ ደቦጭ፣ አንተ የእገታውን case ከምትፈልገው ቡድን ጋር መያዝ ትችላለህ። ሾፌርን መርጠህ መሄድ ትችላለህ።
ተቀብያለሁ ኢንስፔክተር።
ኮንስታብል፣ አንቺስ የየትኛው ሾፌር ይሁንልሽ? አሰፋ ይሁንልሽ?
አአ አልፈልግም፣ አይመቸኝም። እንዴ ከእሱ ጋር ስሄድ እኮ በመኪና walk እያደረኩ እንዳለው ነው የሚሰማኝ።
እንዴት?
እንዴት ማለት ጥሩ፣ በጣም ቀርፋፋ ነው እሱ። የፖሊስ መኪና አይደለም መያዝ ያለበት፣ የቀብር አስፈጻሚ መኪና ነው። እንደውም አስክሬኑ ራሱ ራፍጥንልኝ ሊለው ሁሉ ይችላል።
ታዲያ ለምን አትነግሩትም? ይህን ያህል ስራ ላይ ተጽዕኖ ካመጣ።
አይሰማማ፣ መስሚያው ጥጥ ነው፣ አይሰማም። አፍጥነው ስትሉት ፍጥነት እኮ ገዳይ ነው፣ እኔ እኮ ሾፌር እንጂ አትሌት አይደለሁም፣ አትሌት ነው በፍጥነት ሪከርድ የሚሰብረው እያለ ይመጻደቅባቸዋል። አንድ ቀን እንደውም አናዱኝ ተቀብዬው ነድቼዋለሁ። ያው ተጋጭቻለሁ እንጂ።
እሺ እሱን ተውት፣ እኔ አስተካክለዋለሁ።
በጣም ጥሩ ጄሪ፣ መሄድ እንችላለን።
ኮንስታብል፣ የምትሄጂው ተማሪዎችና ወጣቶች ጋር ስለሆነ ትዕግስትሽን የሚፈታተን ነገር ሊፈጠር ይችላል። እባክሽን ታገሽ።
ኢንስፔክተር፣ ወይ ለምን ትዕግስቴን እንደ ሀብል አንገቴ ላይ አታንጠለጥሉልኝም? እንደዛ ይሻላል። እስኪ ስምሽን ንገሪኝ።
ስመኝ አብርሃም።
ስንተኛ ክፍል ነሽ?
11ኛ ክፍል ተማሪ ነኝ።
እዚህ ለምን እንደመጣሽ ታውቂያለሽ?
አዎ፣ ጓደኛዬ ስለተጠለፈች ለመመስከር ነው።
ሲጠልፋት አይተሻል?
አይ፣ ከ class ሲያስጠራት ግን አይቼዋለሁ።
ይሄ ታዲያ ከመጠለፏ ጋር በምን ይገናኛል?
ተከትያቸው ስወጣ በፍጥነት የተሰወሩብኝ። ወዲያው ስደውልላት ስልኳም አይነሳም። ጭራሽ አደረች።
ልጁን ታውቂዋለሽ? እንደዚህ ያደርጋል ብለሽ ታስቢያለሽ?
በፍጹም። በጣም ጨዋና የትምህርት ቤቱ ጎበዝ ተማሪ ነው። በዛ ላይ ምንም አይነት ሱስ የለበትም።
ታዲያ አንቺ እንዴት ተጠልፋለች የሚል ድምዳሜ ላይ ደረስሽ?
አላልኩም። ቤት ባለማደሯና ሌሎች ተማሪዎች ሲሉ በመስማት ጠርጥሬ ነው።
እና አንቺ ምን ትያለሽ?
የሆነ ችግር ገጥሟቸው ይሆናል።
ለማንኛውም አዲስ ነገር ሲኖር አሳውቂኝ። ለዛሬ ይበቃናል። አንተ ግን ምንም አልታየህም። ይሄ ሁሉ ሰው የመሰከረለት ጨዋ ልጅ፣ ለትምህርቱ ያን ያክል ትኩረት የሚሰጥ ተማሪ፣ ለዛውም በዚህ የፈተና ወቅት።
አይታወቅም። የዘመኑ ወጣት እኮ ስስ ነው፣ ፍቅር ይዞት ይሆናል።
ቢይዘውስ ማን ይከለክለዋል? ልጅቷን እንደሆነ እንደፈለገ እያገኛት ነው። የዛን ዕለት ራሱ ከ class ፎርፎ ሶስተኛ ዓመት ክብረ በዓላቸውን እያከበሩ ነበር። የዘመኑ ትውልድ እናት እድለኛ ነው።
በእኛ ጊዜ እኮ እኛ ስንት ታሽተን በጓደኛ ተጎትጉተን ስንትና ስንት የደብዳቤ ናዳ ተልኮ።
እንደዛ ልከህም እኮ ከ15 ቀን በኋላ class ጨርስና አስብበታለሁ ትልሃለች።
የአንቺም ጊዜ የተሻለ ነው። ለማንኛውም ገጠመኙ ገርሞኛል። አንዱ ቤተሰቤ ታግተዋል ብሎ ሲከስ፣ አንዱ ደግሞ ተጠለፈችብኝ። ግን ሁለቱም ተስማምተው ነው የሚወጡት።
እኔ ግን የሚታየኝ ከዚህ የከፋ ነገር ነው።
እንዴት?
ሁለቱም ምንም የመጥፋት ሀሳብ አልነበራቸውም። ቦርሳቸው እንኳን ጓደኞቻቸው ጋር ነው ያለው።
ልክ ነሽ። እዛው ትምህርት ቤት አካባቢ ሂደን መረጃ በደንብ መሰብሰብ አለብን።
እኔም እንደዛ ብናደርግ የተሻለ ነው የሚመስለኝ።
በሁለቱም ወገን በየፊናችን እንሞክር።
ጥሩ፣ አዲስ ነገር ካለ እንደዋወል።
ልጄ እባክህ ልጄ ምን ገጥሞት ይሆን? ክፉ ነገር ገጥሞት እንዳይሆን አንድ ልጄ።
እናቴ እኛ እኮ አላረፍንም። 24 ሰዓት ግዴታ መሙላት ስላለበት ነው እስካሁንም የቆየ የመሰሉት።
ቀና ብሎ ሰው የማያይ የእሱ ጉዳይ ትምህርቱ ብቻ የሆነ ልጅ እኮ ነው። እንደው ልጄን በምን አዩብኝ?
አይዞት፣ ምንም አይሆንም። ጓደኞቹን በደንብ ያውቋቸዋል?
አዎ አውቃቸዋለሁ። ሁለት ወንድማማቾች ጓደኞቹ ናቸው። እነሱም ግን የተባረኩ መልካም ልጆች ናቸው።
የዛን ዕለት ምን ተፈጠረ ብለው ነገሩት?
አንዲት ጓደኛ አለችው። ጠረጴዛው ላይ ቦርሳውን አስቀምጦ መጣ ብሏት ነው የሄደው አሉ። ከዚህ በፊት እኮ እንደዚህ ያን ነገር አድርጎ አያውቅም።
ጓደኞቹን በደንብ ያውቋቸዋል?
አዎ፣ እንደውም አንዱ አብሮኝ ነው የመጣው፣ እዚሁ አለ።
በጣም ጥሩ እናቴ። እስቲ እርስዎ ውጭ አረፍ ይበሉና እሱን ላነጋግረው።
እሺ መርማሪ፣ እባክህ ልጄን አግኝልኝ። እሱን ለገንዘብ ብሎ ማንም አያግተው። እንደው አንድ ችግር ገጥሞት ነው የሚሆነው።
እንዴት? በምን አወቁ?
ምክንያቱማ ልጄን ያለ አባት ሰው ቤት ተንከራትቼ ነው ያሳደግኩት። ትምህርት ቤቱም ጉብዝናውን አውቆ በነፃ ነው የሚያስተምረው።
እንግዲህ ጉዳዩን ምን እንደሆነ እንደርስበታለን። አይዞት፣ ጠንከር ይበሉ።
እንግዲህ ምን አደርገዋለሁ? የሰማዩ ጌታ እሱ ክፉን ይሸፍንልኝ እንጂ።
ሰላም ነው ጎረምሳው? ና እስቲ ና ና ቁጭ በል። ፈርተሃል እንዴ? ለምንድን ነው የፈራኸው? ምን የሚያስፈራ ነገር አለ? ፖሊስ ጣቢያ ገብተህ አታውቅም እንዴ?
አዎ አላውቅም።
እሺ አትፍራ፣ ቀለል አድርገህ እየኝ። የዛን ዕለት ምን እንደተፈጠረ እስቲ ንገረኝ።
ጓደኛውን ከ class ይዟት ነበር የወጣው። በቴሌግራም ፎቶ ሲልክልን ነበር። የሶስተኛ ዓመት anniversary ያቸውን እያከበሩ ነበር።
ተማሪ ሆናችሁ ሶስተኛ ዓመት anniversary። አቤት ጉድ! ትውልዱ መክኖልሻል ማማ ኢትዮጵያ። አሁን እቺን ሀገር ማን ነው የሚረከባት?
ለጊዜው በመንግስት እጅ ነች።
ዝም በል። ጭራሽ በትምህርት ሰዓት ለዛውም ፎርፈው ነው anniversary ያቸውን የሚያከብሩት።
እሷ መውጣት ስለማትችል ነው። አባቷ የትምህርት ቤታችን unit leader ናቸው። የዛን ዕለትም የመምህራን ስብሰባ ስለነበር አጋጣሚውን እንጠቀም ብለው ነው የወጡት።
ሲወጣ ምን ብሎ ነው የወጣው?
ቶሎ እንመለሳለን ብሎ ነበር የወጣው።
ከዛስ አልተደወለላችሁ?
አዎ፣ እዛ እያሉ ደውሎልኝ ነበር።
ምን አለ?
አስተማሪ ገባ ወይ ብሎ ነው ያወራኝ። Normal ወሬ ነው።
ሌላ ያለህ ነገር የለም? እስኪ አስታውስ። ድንገት የመጥፋት ምናምን የሆነ ነገር አስቦ ከሆነ።
አይ ከ10 ደቂቃ በኋላ ተመልሰን እንመጣለን ነበር ያለኝ። አዎ አስታወስኩ። አንድ ከትምህርት ቤት የተባረረ ዱርዬ ልጅ ነበር። እሱ ከጀለሶቹ ጋር እየጠጡ አየናቸው እና ደበረን እንመጣ ነው ነበር ያለኝ።
ከልጁ ጋር ጸብ ወይም ሌላ ነገር የላቸውም?
አረ ምን አገናኝቶት? ልጁ ሱሰኛ ስለሆነ ብር ይፈልጣል፣ ሴቶች ይጋተታል እና ከሱ ጋር ማንም መሆን አይፈልግም።
እና አይማርም ማለት ነው?
መምህራን እየተሳደበና በትምህርት ሰዓት ጠጥቶ እየገባ ብዙ ጊዜ ማስጠንቀቂያ ቢሰጠውም አልሰማ አለ። Unit leader ኡ አባሮታል።
ስለዚህ የልጅቷ አባት ማለት ነው ልጁን ያባረረው?
አዎ።
በጣም አሪፍ ጥቆማ ነው። እሺ እሺ፣ አንተ መሄድ ትችላለህ። ስንፈልግህ እንደውላለን። አዲስ ነገር ካለ አሳውቀን።
እሺ፣ አመሰግናለሁ።
እኔ የምልህ የዚህ የተባረረ ተማሪ ጉዳይ ግን አላሳሰበህም?
በጣም እንጂ። አስቢው፣ የልጅቷ አባት አባሮታል። ከዛ ድንገት ልጁን መናፈሻ ውስጥ ያገኛት፣ ጭንቅላቱ ላይ ምን አይነት ነገር ሊፈጠር እንደሚችል ገምች።
በዛ ላይ ሱሰኛ፣ ማንንም የማይሰማ፣ የዛ ዕለት ራሱ ሲጠጣ ታይቷል። ሴት ካየማ አያልፍም አሉ።
አዎ፣ ምናልባት ጸብ አንስቶ ቢሆንስ?
ኧረ ምንም አይነት ጸብ የለም። ቦታውን በደንብ አይተናል። አስተናጋጆቹንም ጠይቀናል። ምንም ነገር የለም። በጣም romantic የሆነ መናፈሻ ነው። Wow!
እና ምን ይሁን?
ቦታውን ወደድኩታ።
ወንድ አንቺን ይዞ ቢሄድ ሌላው ቢቀር የፍቅር ወሬ እንኳን ታውቂያለሽ?
ስሜ ሰብለ ወንጌል እንደነበረ ታውቃለህ? አታውቅም። ለምን ያ መጠሪያ እንደነበረኝስ ታውቃለህ? አታውቅም። ለፍቅር ስለተሰዋው ነው።
ከተሰዋሽ እና እዚህ ምን ትሰሪያለሽ?
ለፍቅር የተሰዋሁት ከዚህ በፊት ባለው ህይወቴ ነው። ከዚህ በኋላ ለፍቅር ሳይሆን ከወንጀለኛ ጋር ስተናነቅ ነው በክብር የምሰዋው።
እኔ ግን እንደ በፊቱ ህይወትሽ በፍቅር ብትሰዊ ይሻላል ባይ ነኝ።
እሱም አይቀርም እንግዲህ መዋያዬም ማምሻዬም እዚሁ ፖሊስ ጣቢያ ነው። አንዱን ወንጀለኛ ጠብሼ ሲጠብሰኝ ይኖራል።
እዚህ ሀገር ግን ሴት ወንጀለኛ ለምንድን ነው ያነሰው?
አሁን ቀልዱን ተወው እና ለልጁ የፍተሻ ወረቀት አስወጣና ቤቱን ሄደን እንፈትሽ። ምናልባት እሱ ደብቋቸው ይሆናል።
ልክ ነሽ። ኢንስፔክተርን አውርቻት ልምጣ።
እሺ ፍቅረኛሞች፣ እስኪ የልደታችሁን ፎቶ ደግሞ እንመልከት። ወይ ጉድ! ወይ ጉድ! እንዴ እኛ ምን እናውቃለን? እኛ እኮ ምንም አናውቅም። በለው። እሺ እኛ የልደታችንንም ቀን አላከበርን እናቴ። ወይ ዘመን! ማነው ደግሞ እዚህ ጥግ ላይ ያለው? አጋቹማ ይሄ መሆን አለበት። አይገርምሽም? ይሄ የፍቅር መቀስ በሚገናኙበት የፍቅር ቀናቸው እኮ ነው ያገታቸው። ምቀኛ የሆነ ሰውዬ ምን አለበት ፍቅራቸውን እንኳን ቢያጣጥሙበት።
በትክክል እሱ እንዳገታቸው መረጃ ከየት ተገኘ?
መቼም በዚች ታዳጊ ሀገር በመንገድ ላይ ካሜራ አልልሽም።
የመናፈሻው ጥበቃን ፎቶቸውን አሳይተ ነው በባጃጅ በሰላም ነው የወጡት። አምስት ነበሩ፣ ሴት እሷ ብቻ ነበረች ብሎናል።
ስለዚህ በአድራሻው ቀጥታ በመሄድ ፍተሻ ማድረግና የእሱንም ቃል ለመቀበል ጣቢያ ይዛችሁት መምጣት አለባችሁ ማለት ነው።
እንደዛ ነው ኢንስፔክተር። እኔ ግን ደስ የሚለኝ ያንን የተባረረ ተማሪ እየለጠለጥኩ ባመጣው ነበር።
በጀራፋ አይሻልም?
ኮንስታብል፣ እንደዛ እንድታደርጊ በጭራሽ አልፈቅድልሽም። ባይሆን እዚህ ከመጣ በኋላ ቃሉን ትቀበያለሽ።
ቆይ ለምንድን ነው ወላጆቻቸው የማይቆነጥጧቸውን ልጆች እኛ የህግ አስከባሪዎች ምስልግ እንድናደርጋቸው የማይፈቀድልን?
መቼም ቅጣት አልናፈቀሽም አይደል?
አይ በቅርቡ ተገናኝተን ነበር፣ ተጨዋውተናል፣ ሻይ ቡና ብለናል። አልናፈቀኝም።
በዚህ condition ደሞዝ ከሚቆረጥባት።
ኧረ አንገቴ ቢቆረጥ ይሻለኛል።
አዎ።
የምሯ መስሎ ነው። ለማንኛውም እኔ ደውዬ ማዘዣውን ላስፈቅድ፣ አንተ መሄድ ትችላለህ።
ለ16 ዓመትና ለ17 ዓመት ታዳጊ ተማሪዎች እንደዚህ ማካበድ ግን መልካም ነው? ምን አለበት ዝም ብዬ ሄጄ እንቅ አድርጌ ይዣቸው ብመጣ።
ህጉን ማክበርና መከተል ግድ ይለናል። ምናልባት ረስተሽው ከሆነ ከ1 እስከ 9 እድሜ ያሉት በምንም ወንጀል አይጠየቁም። ከ9 እስከ 17 ያሉት ደግሞ ከሞት ፍርድ በስተቀር ማንኛውም ፍርድ ይፈረድባቸዋል። ስለዚህ ጠለፋ፣ እገታ ከ3 ዓመት በላይ እስራት ሊያስቀጣ ስለሚችል ተጠርጣሪው ሊጠፋ፣ ሊሰወር አሊያም አደጋ ሊያደርስ ይችላል ተብሎ ከታሰበ ያለ ፍርድ ቤት ማዘዣ ይያዛል።
እሱ ልክ ነሽ። ልጁ በጣም ሱሰኛና እምቢተኛ ስለሆነ አሁኑኑ ሊያዝ ይገባል። ምን ሊያደርግ እንደሚችል አይገመትም።
ልጆቹ ደግሞ ምስኪኖችና በትምህርት ቤቱ የተመሰከረላቸው ጸባይ ሰናይ ናቸው። ምን አይነት ምክንያት ኖሮት ይሆን?
አሁኑኑ ኃይል ጨምረህ ሂድ። ኮንስታብል፣ ለአንቺ ሌላ ስራ ሰጥሻለሁ።
ኧረ ተይ ግን ኢንስፔክተር፣ ይሄን ልጅ እኔ ልያዘውና ነፍሴን ላሳርፍበት። ተይ፣ ምንም አይነት ጥፋት እንዳይከሰት። መልካም ስራ።
ኮንስታብል፣ ወጣት ጥፋተኞች እየበዙ ነው። ለምን ይመስልሻል?
መነሻው አስተዳደግ ነው። ሲቀጥል ደግሞ በየትምህርት ቤቱ ያሉ ቁጥጥሮች ናቸው የሚመስሉኝ።
እሱ እንዳለ ሆኖ ግን በየአካባቢው ያሉ የተማሪዎች መደበቂያ ቦታዎች ያሳስቡኛል።
እሱማ በጣም የተቸገርንበት ጉዳይ ነው። እንዴ ሁሉም መኖሪያ ቤቶች እኮ መቃሚያና ማጨሻ ናቸው።
ስለዚህ ይሄ አጋች የተባለው ተማሪ ተይዞ ሲመጣ እግረ መንገድሽን የሚያውቃቸውን ቤቶች እንዲጠቁምሽ ታሳምኘዋለሽ።
ታዛዥ ነኝ እኔ አለቃ። ግን ለምን ተፈለገ?
ነገርኩሽ እኮ ወጣት ጥፋተኞች እየበዙ ነው። እኛ ደግሞ ይሄን ወንጀል ለመቀነስ መስራት አለብን።
እስማማለሁ። የልጁን ጓደኞች በአጠቃላይ ያገኛቸው?
ይገኙበታል የተባለበት ቤት ስንሄድ ጫት እየቃሙ አገኘናቸው።
እንቃም አሉ።
የሚገርምሽ ነገር የታላቅ እህቴ ልጅ እዛው ቤት ጫት እየቃመ አገኘሁት።
ጉድ! እሺ አንተ አጎትየው አንቀረቀብከው?
ልክ እንዳየኝ ሩጦ መጥቶ እግሬ ስር ተጠመጠመ። አትናገርብኝ፣ ሁለተኛ ብታገኘኝ ግን ግደለኝ አለኝ።
እሱም አይተወውም፣ አንተም አትገለውም።
ያው ከይቅርታ በላይ ምን አለ? ግን ሁለተኛ ላገኘውና እኔ እሱን አያርገኝ።
እንደዚህ ወንጀላቸውን እየደበቅን እኮ ነው የማይመለሱበት ከባድ ወንጀል ውስጥ ምንከታቸው። እኔ ብሆን ያው አንድ ሁለት ጣቱን ቀንጠስ አድርጌ እንዳይረሳኝ ነበር የማደርገው።
አንቺ ደግሞ መጀመሪያ ምክርና ተግሳጽ ነው የሚገርመው።
አንድ ቀን ግን የእህትህን ልጅ ቃል እየተቀበልኩት ታገኘኛለህ።
ለምን አትፋችኝም? እኔ ምንም አላደረግኩም።
አንተ የምትፈልገውን ሳይሆን እኔ የጠየኩህን የመመለስ ግዴታ አለብህ።
እሺ በይ ቀጥይ።
እንደሱ ይሻላል። ለምን ቤት ቆልፈህ እንዳስቀመጥካቸው ለመጨረሻ ጊዜ እጠይቅሃለሁ።
እንዴ ልጆቹ ራሳቸው ቃላቸውን ሰጡ አይደል እንዴ? በቃ surprise አድርጊያቸው ነው።
ተው እባክህ። በቴሌግራም በሚላላኩት live ፎቶአቸው ላይ ከጀርባ ሆነህ ተደብቀህ ስታያቸው ታይተሃል። በዛ ላይ ደግሞ አንተን ካዩ በኋላ ሊተናኮለን ይችላል ብለው ለጓደኛቸው ደውለው ነግረውታል።
እና ስለ እነሱ የፈሪ ጥርጣሬ እኔ ምን አገባኝ?
እውነተኛ ምክንያትን ተናገርና ሁለታችንም እንረፍ።
ምን አይነት ሰው ነች ግን?
ቀይ ቀይዳማ ቆንጆ የደም ገንቦ።
በቃ ጠጥቼ ስለነበር ያደረግኩትን ምንም አላውቅም።
ሰው ሲሰክር የሚያደርገው ደህና በሆነ ጊዜ ያሰበውን ነገር ነው። ልክ እንዳባባሉ ሆድ ያባውን ብቅል ያወጣዋል። ስለዚህ በቅለህ ነው ያስወራ ብቅላም።
እመኚኝ፣ ስለሰከርኩ የልጅቷ አባት ከትምህርት ቤት ያባረረኝ ትዝ አለኝና አስፈራርቸው እንዲመልሰኝ ለማድረግ ብቻ ነበር።
እና አስፈራራኸው?
አይ ስካሩ ሲበርድልኝ ፈራው። በቃ ልጆቹን ምንም አላደረግኳቸውም። ተናግሬል እንዴ? ቆይ ምንድን ነው ጥፋቴ? ስላሳደርኳቸው?
ቆይ እገታ ከባድ ወንጀል አልመሰለህም?
እሱማ ልክ ነሽ።
ስለዚህ በትክክል ወንጀለኛ መሆንህን አምነህ ጥፋተኝነትህን ተቀብለህ ፍርድ ቤት ትቀርባለህ።
ምንም አላደረግኩም። ትምህርት ቤት ለመመለስ ካለኝ ፍላጎት ነው። ቆይ እናንተ ለምን አትረዱኝም?
ምንም ማድረግ አይቻልም። ህግ የያዘውን ጉዳይ ህግ ነው የሚፈታው። ምናልባት ግን አንድ ልተባበረህ የምችለው ነገር ቢኖር በትምህርት ቤታችሁ አካባቢ ያሉ መቃሚያና ማጨሻ ቤቶችን ከጠቆምከኝ ብቻ ነው።
የምርሽ ነው?
የምሬን ነው። ቅጣት ላይ አስተያየት ይደረጋል።
እሺ ተስማምቻለሁ።
በጣም ጥሩ። አሁን ወደ ቢሮ ሄደን አንዲት ወረቀት ላይ ትፈርማለህ።
እንዴ ቃልሽን አክብሪ እንጂ።
ቃሌን ላክብር? ብቅላ